ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ታላቁ የኢትዮጵያ ህዳሴ ግድብ የትናንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን የተናገሩት ታላቁ የኢትዮጵያ ህዳሴ ግድብ በጉባ በተመረቀበት ወቅት ሲሆን በቀጣይም ሊተገበሩ በእቅድ የተያዙ ሜጋ ፕሮጀክቶችን አስታውቀዋል። ከነዚህ መካከል ከህዳሴው ግድብ የማይተናነስ የኒውክሌር ፕላንት፣ ከአንድ ወር በኋላ የሚመረቀው የጋዝ ማምረቻ፣ የነዳጅ ማጣሪያና የማዳበሪያ ፋብሪካ ይገኝበታል። ከዚህም በተጨማሪ በሚቀጥሉት ጥቂት ዓመታት ከ1.5 ሚሊዮን በላይ መኖሪያ ቤቶች እንደሚገነቡ አስረድተዋል። የኢትዮጵያውያን ህብረ ብሔራዊነት መገለጫ የሆነው ታላቁ የህዳሴ ግድብ በራስ አቅም መልማት እንደሚችል የታየበት፣ ከከፍተኛ እስከ ዝቅተኛ የኑሮ ደረጃ ያሉ ዜጎች ኢትዮጵያውያን በባለቤትነት ስሜት ያላቸውን ጥሪት በመለገስ የገነቡት ግድብ ተጠናቆ ዛሬ ጳጉሜ 4 ቀን 2017 ዓ.ም ተመርቋል። በተያያዘ ዜና ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ መመረቁ ለመላው ኢትዮጵያውያን ትልቅ ድል ነው ሲሉ የአዲስ አበባ ከተማ ነዋሪዎች ገለጹ። ግድቡን ሁሉም በባለቤትነት ስሜት ሊጠብቀውና ሊንከባከበው እንደሚገባ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች አሳስበዋል። ነዋሪዎቹ ታላቁ የኢትዮጵያ ህዳሴ ግድብ በብዙ ውጣ ውረድ አልፎ ለዚህ መብቃቱ ሁሉም በጋራና በመረባረብ ከሰራ የማይቻል ነገር እንደሌለ የሚያሳይ ነው ብለዋል። ወጣቱ ትውልድም በግድቡ ላይ ያሳየውን መተጋገዝ ቀጣይ በሚከናወኑ ፕሮጀክቶችና ሌሎች የልማት ስራዎች ላይ መተግበር እንዳለበት በነዋሪዎቹ ተጠቁሟል። በተጨማሪም በህዳሴው ግድብ ግንባታ ላይ የታየውን መረባረብ በሌሎች ጉዳዮች ላይም መድገም እንደሚገባ አሳስበዋል። ጥቁር ገበያ የሀገር ውስጥን ንግድ እየፈተነ ነው ሲሉ ባለሙያዎች ተናገሩ። ኢሳት ያነጋገራቸው የዘርፉ ባለሙያዎች የቁጥጥር ስርዓት ለማጠናከር ሰፊ ጥናትና ምርምር ማከናወን ይገባል ብለዋል። በኢትዮጵያ የጥቁር ገበያ የሀገሪቱን ገንዘብ የመግዛት አቅም የሚያዳክምና የሚያሳድረው አሉታዊ ተጽዕኖ ከፍተኛ በመሆኑ እልባት ሊሰጠው እንደሚገባ ባለሙያዎቹ አስተያየታቸውን ሰጥተዋል። በዚህም ችግሩን በዘላቂነት ለመቅረፍ ሰፊ ጥናትና ምርምር እንደሚጠይቅ የገለጹት የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ በጥናትና ምርምሩ ላይ የሲቪል ማህበረሰብ ድርጅቶችና ሚዲያው ትልቁን ድርሻ ሊወስዱ ይገባል ብለዋል። ሌላኛው የምጣኔ ሀብት ባለሙያ አቶ ፋሲል ጣሰው ጥቁር ገበያ የሀገር ውስጥ ንግድን እያዳከመ በመሆኑ የቁጥጥር ስርዓቱ መጠናከር ይገባዋል ባይ ናቸው። ኢትዮጵያ ያጋጠማትን የውጭ ምንዛሬ እጥረት ለመቅረፍና በአጠቃላይ ኢኮኖሚን ለማነቃቃት የተገበረችው የኢኮኖሚ ማሻሻያ ውጤታማ ቢሆንም የጥቁር ገበያው አሻጥር እየፈተናት ነው። በሰሜን ጎንደር ዞን ጠለምት ወረዳ በዝናብ እጥረት ምክንያት በሰዎችና እንስሳት ላይ ጉዳት ደረሰ። የሰሜን ጎንደር ዞን የምግብ ዋስትና ጽሕፈት ቤት እንዳስታወቀው በዝናቡ እጥረት ምክንያት እንስሳት ለከፋ ችግር እንዳይጋለጡ ወደ አጎራባች አካባቢዎች የማጓጓዝ ስራ እየተከናወነ ነው። በዘንድሮ ክረምት የዝናብ እጥረት ከተከሰተባቸው አካባቢዎች መካከል በአማራ ክልል የሰሜን ጎንደር ዞን ጠለምት ወረዳ ይጠቀሳል። በዞኑ የዝናብ እጥረት መከሰቱን ተከትሎ በሰዎች ላይ ያሳደረው ጫና ምን ያህል እንደሆነና ለተጎጂዎች የሚደረገው ድጋፍ ምን እንደሚመስል ኢሳት የሰሜን ጎንደር ዞንን የምግብ ዋስትና ጽሕፈት ቤት ጠይቋል። የጽሕፈት ቤቱ ኃላፊ ሰላም ይሁን ሙላት በሰጡት ምላሽ በዞኑ በሚገኙ ወረዳዎች ላይ ከፍተኛ የዝናብ መጠን ከመኖሩ ባሻገር የዝናብ እጥረት የተስተዋለባቸው አካባቢዎች ስለመኖራቸው ተናግረዋል። በዘንድሮ የክረምት ወቅት በጠለምት ወረዳ በሚገኙ 17 ቀበሌዎች ከፍተኛ የዝናብ እጥረት ማጋጠሙን ጠቅሰው ክልሉ እስካሁን በዝናቡ እጥረት ጉዳት ለደረሰባቸው 30 ሺህ ተረጂዎች 4005 ኩንታል የእርዳታ እህል ማድረሱን ተናግረዋል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። በቀጣይነት ወደ ውጭ ዘገባዎች አመራለሁ። የተባበሩት አረብ ኤሚሬትስ በሱዳን ጦርነት የኮሎምቢያን ቅጥረኛ ወታደሮች እያሰማራች ነው የሚለው ውንጀላ ውድቅ አደረገች። የሱዳን ባለስልጣናት በበኩላቸው ክሱን የሚያረጋግጥ አስተማማኝ ማስረጃ እንዳላቸው ለተባበሩት መንግስታት የጸጥታው ምክር ቤት ተናግረዋል። በዚህም ሱዳን በዳርፉር ከ300 የሚበልጡ የኮሎምቢያ ቅጥረኞች እየተዋጉ እንዳሉ አውቃለሁ ብላለች። የተባበሩት አረብ ኤሚሬቶች ግን በጉዳዩ ውስጥ ምንም አይነት ተሳትፎ እንደሌላት አጥብቃ አስተባብላለች።
ባለፈው ወር የሱዳን ጠቅላይ ሚኒስትር የኮሎምቢያ መንግስት በጉዳዩ ላይ ጣልቃ እንዲገባ ማሳሰቡን ተከትሎ የኮሎምቢያው ፕሬዚዳንት ጉስታቮ ፔትሮ በኤክስ ገጻቸው በቅጥረኞች ላይ እገዳ እንዲደረግ ጥሪ አቅርበዋል። የውጭ ጉዳይ ሚኒስተር ዜጎችን ከሱዳን ወደ ሀገራቸው እንዲመልስ ትዕዛዝ አስተላልፏል። ባለፈው ሳምንት ደግሞ ሱዳን በጉዳዩ ላይ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት መደበኛ ቅሬታ አቅርባለች ተብሏል። በአሜሪካ መከላከያ ተቋማት የተዘጋጀና የአሜሪካንን የወታደራዊ ስትራቴጂ የተመለከተ መረጃ አፈትልኮ መውጣቱ ተገለጸ። መረጃው ትራምፕ አሜሪካ መቼና እንዴት ወታደራዊ ኃይሏን መጠቀም እንዳለባት ያሳለፉትን ውሳኔ የሚገልጽ ነው ተብሏል። አፈትልኮ ወጣ በተባለው መረጃ ላይ እንደተገለጸው ፔንታጎን ቅድሚያ የሰጠው አሜሪካንን ከቻይና ከሚሰነዘር ጥቃት የመጠበቅን ጉዳይ ነው። ይህም በአሜሪካና በአጋሮቿ በኩል የአሰላለፍ ለውጥ ማድረጉን ማሳያ ተደርጎ ተወስዷል። የወታደራዊ ስትራቴጂ ዋነኛ አቀናባሪ የፔንታጎን ሹመኛ አልኮሪጃ ኮሊቢ ነው ተብሏል። ኮሎምቢያ የአሜሪካ ወታደራዊ ስትራቴጂ ማጠንጠኛው ከአውሮፓና ከመካከለኛው ምስራቅ ይልቅ እስያ መሆን አለባት እያለ ነው። ለዚህ ደግሞ በመረጃው ላይ አራት ነጥቦች ተዘርዝረው ቀርበዋል። እነዚህም አሜሪካን መጠበቅ፣ ተቀናቃኝ ኃይሎችን መከላከል፣ ኃላፊነትን ወደ አጋር ሀገራት ማሸጋገርና የአሜሪካንን የኢኮኖሚ ደህንነት መከላከል የሚሉ ናቸው። ተመልካቾቻችን፣ የእነዚህን ዜናዎች ዝርዝርና ሌሎችን ዜናዎችን ጨምረን በማታው የዜና እወጃችን እንመለስበታለን። መልካም ጊዜ።